ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው ለኩላሊቶቻችሁ ጤንነት የሚጠቅሙ መመገብ ያለባችሁን 10 ጤናማ ምግቦችን በዚህ ቪዲዮ ላይ የምነግራችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ፣ እመልስላችኋለሁኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ጤነኛ ኩላሊት ልክ እንደ ልብ ሁሉ ለሰውነታችን የሚሰጣቸው በርከት ያሉ ጥቅሞች አሉት። ኩላሊቶቻችን ተጎዱ ማለት ሰውነታችን በአግባቡ መርዞችን ማጥራት አይችልም ማለት ነው። ስለዚህ ወይ ንቅለ ተከላ ማድረግ አለብን ወይ ደግሞ ለጊዜያዊነት dialysis ማድረግ አለብን ማለት ነው። ኩላሊቶቻችን ተጎዱ ማለት በትክክል ሰውነታችን በአግባቡ ስራውን መስራት አይችልም፣ የደም ግፊትን መቆጣጠር አይችልም፣ መርዞችን ከሰውነታችን ማስወገድ አይችልም። በአጠቃላይ ሰውነታችን ለበርካታ በሽታዎች ተጋላጭ ይሆናል። Dialysis ካላደረግን ወይም ደግሞ ንቅለ ተከላ የማናደርግ ከሆነ በቀጥታ ወደ ሞት የምናመራ ይሆናል ማለት ነው። ስለዚህ ኩላሊቶቻችሁን ግዴታ መጠበቅ አለባችሁ። ኩላሊቶቻችን በሰውነታችን ውስጥ የሚመረቱ የማይፈለጉ ከመጠን በላይ የበዙና መርዛማ የሆኑ ንጥረ ነገሮችን ከደማችን ውስጥ በማጣራት በሽንት መልክ ከሰውነታችን ያስወግዳል። በጣም ትልቅ ተግባራትን ነው የሚያከናውነው። በተጨማሪም ኩላሊቶቻችን በሰውነታችን ውስጥ ያሉትን የ negative charge መጠንናም የተለያዩ የፈሳሾችን መጠን ይቆጣጠራል ማለት ነው። ስለዚህ የኩላሊቶቻችንን ጤንነት መጠበቅ አለብን ማለት ነው። ጤናማ ምግቦችን በመመገብ፣ የአካል ብቃት እንቅስቃሴን በማድረግ፣ ኩላሊቶቻችንን የሚጎዱ መጥፎና ጎጂ ልማዶችን በማስወገድ ኩላሊቶቻችንን መጠበቅ አለብን። ታዲያ የኩላሊቶቻችንን ጤንነት የምንጠብቅበት አንዱ መንገድ ለኩላሊቶቻችን ተስማሚ የሆነና ጤናማ የሆኑ ምግቦችን መመገብ አንዱ ነው ማለት ነው። ስለዚህ ለኩላሊቶቻችን ጤንነት የሚረዱ መመገብ ያለባችሁን 10 ጤናማ ምግቦችን አሁን እነግራችኋለሁኝ። አንደኛ ጥቅል ጎመን ነው። ጥቅል ጎመን የኩላሊት ስራን ያፋጥናል። በተጨማሪም ኩላሊትን በመጠገንናም ስራውን አቀላጥፎ እንዲሰራም ያደርገዋል። የኩላሊት ችግር ያለባቸው ሰዎችም ጥቅል ጎመንን እንዲመገቡ ይመከራል ማለት ነው። በጣም ጠቃሚ ነው። ሁለተኛ ደግሞ berries ናቸው፣ የ berry ፍሬዎች ማለት ነው። አብዛኛዎቹ ፍራፍሬዎች ከፍተኛ የሆነ የፖታሲየም ይዘት ሲኖራቸው berries ግን ብዙ የፖታሲየም ይዘት የላቸውም ማለት ነው። በተለይ በተለይ የኩላሊት ችግር ያለባቸው ሰዎች የፖታሲየም መጠናቸውን እንዲገድቡ ይመከራል ማለት ነው። ምክንያቱም ከባድ ስለሆነ። Berries ከፍተኛ የሆነ የማንጋኔስ፣ የቫይታሚን ሲ፣ የፋይበር እናም የ folate ምንጭ ነው። በተጨማሪም የተለያዩ የ berry ፍራፍሬዎች ለምሳሌ እንደ strawberry ወይም ደግሞ እንጆሪ፣ blackberries፣ raspberries እናም blueberries ለኩላሊት ጤና በጣም ጥሩ የሆኑ ፍራፍሬዎች ናቸው። Berries በ antioxidants እናም በ anti inflammatory ወይም ደግሞ እብጠትን በሚከላከል ባህሪ አላቸው። ይህም የሽንት ፊኛዎችን ተግባራቸውን በትክክል እንዲወጣ ያግዙታል ማለት ነው። ስለዚህ የ berry ፍሬዎች በጣም ለኩላሊቶቻችን ጤናማ የሆኑ ፍራፍሬዎች ናቸው። ሶስተኛ አሳ ወይም ደግሞ fish ነው። አሳ በውስጡ omega 3 fatty acid የሚባል ንጥረ ነገርን በውስጡ ይዟል። ይህ ንጥረ ነገር የሰውነት ቆዳ እንዳይጨማደድ ያደርጋል። ለአእምሮና ለልብ እጅግ በጣም ጠቃሚ ነው። ኩላሊትን ከተለያዩ በሽታዎችም ይከላከላል። በተጨማሪም አሳ ከፍተኛ የሆነ የፕሮቲን ምንጭ ሲሆን ይህ ፕሮቲን ለሰውነታችን አስፈላጊ ከሆኑ ንጥረ ነገሮች መካከል ውስጥም አንዱ ነው። ለኩላሊት ጠቃሚ ከሆኑ የአሳ ዝርያዎች መካከል እንደ salmon፣ rainbow trout፣ mackerel፣ herring እናም ቱና ለኩላሊቶቻችን ጤንነት በጣም ጠቃሚ የሆኑ የአሳ ዝርያዎች ናቸው። አራተኛ ደግሞ አናናስ ነው። አናናስ የኩላሊት ችግር ላለባቸው ሰዎች ሕክምናን የሚያበረክት ጣፋጭ የሆነ የፍራፍሬ ዘር ነው። በፎስፈረስ፣ በፖታሲየም እናም በሶዲየም ይዘቱ ከብርቱካን፣ ከሙዝናም ከኪዊ ፍሬ እጅጉን ያነሰ ነው። አናናስ የፋይበርና የቫይታሚን ኤም ጥሩ ምንጭ ነው። Inflammation ን ወይም ደግሞ እብጠትን ለመቀነስ የሚጠቅም bromelain የተባለ ኢንዛይምን በውስጡ ይዟል። ለኩላሊቶቻችን ጤንነት በጣም ጠቃሚ ነው። አምስተኛ ነጭ ሽንኩርት ነው። ነጭ ሽንኩርት የ antioxidants እናም የደም መርጋትን በመከላከል ከፍተኛ ከሆነ የኩላሊት በሽታም ይታደገናል። አንድ ወይም ደግሞ ግማሽ ራስ ነጭ ሽንኩርትን በየቀኑ በባዶ ሆድ መመገብ ጎጂ የሆነ የኮሌስትሮል መጠንና inflammation ን በከፍተኛ ሁኔታ ይቀንሳል። አንድ ወይም ደግሞ ግማሽ ራስ ነጭ ሽንኩርትን ያልኳችሁ ታዲያ የነጭ ሽንኩርቱን ግማሹን ሳይሆን ነጭ ሽንኩርቱን ስትከፋፍሉት እቺ አንዷ cloves አለች አይደለ? የአንዷ cloves ን አንዷን cloves ወይም ደግሞ ግማሿን ማለት ነው። የሙሉውን ነጭ ሽንኩርት ግማሹን ማለት አይደለም ማለት ነው። እሱ ከመጠን በላይ ነጭ ሽንኩርትን እንድትጠቀሙ በማድረግ ከባድ የሆነ ጉዳትን ያስከትላል። በተጨማሪም ነጭ ሽንኩርት ኩላሊትን በብረት ወይም ደግሞ ከ heavy metals ከሚከሰት ጉዳት ይከላከላል። ስድስተኛ የኦሊቫ ዘይት ወይም ደግሞ olive oil ነው። የኦሊቫ ዘይት ጤናማ የሆነ የቫይታሚን ኢ እናም የ saturated fat መገኛ ምንጭ ነው። ምንም አይነት ፎስፈረስን በውስጡ ስለሌለው ለኩላሊት በሽተኞች ተመራጭ ያደርገዋል። በኦሊቫ ዘይት ውስጥ የሚገኘው fat oleic acid የሚባል ሲሆን anti inflammatory ወይም ደግሞ እብጠትን የመከላከል ባህሪ አለው። በኦሊቫ ዘይት ውስጥ የሚገኘው fat oxidation ንም ይከላከላል። የኦሊቫ ዘይት በ polyphenols እናም በጸረ inflammation ወይም ደግሞ እብጠትን በሚከላከሉ ንጥረ ነገሮች የበለጸገ ሲሆን inflammation ን ወይም ደግሞ እብጠትንና oxidation ንም ይከላከላል። ይህ ደግሞ ለኩላሊቶቻችን ጤንነት በጣም አስፈላጊና ጠቃሚ ነው ማለት ነው። ሰባተኛ ደግሞ የእንቁላል ነጩ ክፍል ነው። የእንቁላል ነጩ ክፍል ከፍተኛ ጥራት ያለው፣ ለኩላሊት ጠቃሚ የሆነና የፎስፈረስ ይዘቱም ዝቅተኛ የሆነ ፕሮቲንን ይሰጠናል። ለኩላሊት በሽተኞች የእንቁላል ነጩ ክፍል ከእንቁላል ቢጫው ክፍልናም ከስጋ ጋር ሲነጻጸር አነስተኛ የሆነ የፎስፈረስ መጠን ስላለው ለኩላሊቶቻችን በጣም ጠቃሚ ነው ማለት ነው። እንቁላልን የምትጠቀሙ ከሆነ፣ በተለይም የኩላሊት ችግር ካለባችሁ፣ የእንቁላል ነጩን ክፍል ብቻ መጠቀም አለባችሁ ማለት ነው። ስምንተኛ ደግሞ የአበባ ጎመን ነው። የአበባ ጎመን የቫይታሚን ሲ ይዞታው ከፍተኛ ሲሆን የ folate ናም የፋይበር ጥሩ ምንጭ ነው ማለት ነው። እንደ indole፣ glucosinolates፣ thiocyanates ውህዶች ክምችት በብዛት ይገኝበታል። እነዚህ ውህዶች ሴሎችናም ዲኤንኤን የሚጎዱ መርዛማ ነገሮችን ጉበት ለማምከን የሚያደርገውን ጥረት ያግዙታል። ስለዚህ ለኩላሊቶቻችን ጤንነት በጣም ጠቃሚ ናቸው። ዘጠነኛ ደግሞ ቀይ ወይን ነው። ቀይ ወይን በውስጡ ቀይ ቀለም እንዲይዝ ያደረጉትን flavonoids ኦችን በብዛት ይዟል። Flavonoid oxidation ን በመከላከልናም የደም መርጋትን በመቀነስ የልብ በሽታን ይከላከላል። Resveratrol የተባለው በቀይ ወይን ውስጥ የሚገኘው flavonoid nitric oxide እንዲመረት ያነሳሳል። ይህም የደም ቧንቧ ጡንቻ ሴሎችን ዘና እንዲሉ በማድረግ የደም ፍሰትን በከፍተኛ ሁኔታ ይጨምራል ማለት ነው። ይህ ደግሞ ለኩላሊቶቻችን ጤንነት በጣም አስፈላጊና ጠቃሚ ነው። 10ኛ ደግሞ እንጆሪ ወይም ደግሞ strawberry ነው። እንጆሪ anthocyanin እናም ellagitannins በተባሉ ሁለት phenol ኦች የበለጸገ ነው። Anthocyanins እንጆሪ ቀይ ቀለም እንዲኖረው የሚያደርገው antioxidants ነው። በተጨማሪም ጠንካራ የ antioxidants ባህሪ ያለው ሲሆን የሴሎችን ቅርጽ የሚጠብቅናም በ oxidation ሂደት ጊዜ የሚደርስ ጉዳትን ይከላከላል። እንጆሪ እጅግ በጣም ጥሩ የቫይታሚን ሲ፣ የማንጋኔዝ እናም የፋይበር መገኛ ሲሆን የልብና የኩላሊት ጤንነትን በመጠበቅ ይታወቃል ማለት ነው። እንጆሪ እንግዲህ አንዱ የ berry ፍሬዎች አይነት ነው ማለት ነው። ቅድም እንዳልኳችሁ የ berry ፍሬዎች ሁሉም ለኩላሊቶቻችን ጤንነት በጣም ጠቃሚና አስፈላጊ ናቸው። Strawberry፣ blackberries፣ raspberries እናም blueberry ንም ጨምሮ ሁሉም የ berry ፍሬዎች ለኩላሊቶቻችን ጤንነት በጣም ጠቃሚ ናቸው። እንጆሪም በጣም በከፍተኛ ሁኔታ ትልቅ ጥቅምን ለኩላሊቶቻችን ይሰጣል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 10 ምግቦች ለኩላሊቶቻችን ጤንነት እጅግ አስፈላጊና ጠቃሚ ናቸው። እነዚህን አዘውትራችሁ በአመጋገባችሁ ውስጥ ብታካትቱ የኩላሊቶቻችሁን ጤንነት በከፍተኛ ሁኔታ ለመጠበቅ ይረዳሉ ማለት ነው። በተጨማሪም የኩላሊቶቻችሁን ጤንነት ለመጠበቅ በየቀኑ ቢያንስ በቂ ውሃ ወይም ደግሞ ፈሳሽን መውሰድ አለባችሁ። በቀን ቢያንስ 2 ሊትር እና እስከ 2 ሊትር ከግማሽ የሚሆን የውሃ መጠንን መውሰድ አለባችሁ። የአየሩ ጸባይ በጣም ሞቃታማ ከሆነ ደግሞ ከዛ በላይ መውሰድ ይጠበቅባችኋል። የአካል ብቃት እንቅስቃሴም የምታደርጉ ከሆነ ከዚህ መጠን በላይ ውሃ ወይም ደግሞ ፈሳሽን መውሰድ መቻል አለባችሁ ማለት ነው። በተጨማሪም የኩላሊቶቻችሁን ጤንነት ለመጠበቅ በቂ የሆነ የአካል ብቃት እንቅስቃሴ ማድረግ፣ በሳምንት ቢያንስ ለ5 ቀን ለ30 ለ30 ደቂቃ ያክል ወይም ደግሞ በአጠቃላይ በሳምንት ውስጥ ለ150 ደቂቃ ያክል የአካል ብቃት እንቅስቃሴን ማድረግ መቻል ይጠበቅባችኋል። እንዲሁም ደግሞ ኩላሊቶቻችሁን የሚጎዱ መጥፎ ልማዶችንም ማስወገድ አለባችሁ ማለት ነው። እንደ ሲጃራ ማጨስ፣ ከፍተኛ የሆነ የአልኮል መጠንን መጠጣት፣ ለረጅም ጊዜ በመቀመጥ ማሳለፍ፣ እንቅስቃሴ አልባነት ወይም ደግሞ እንቅስቃሴ አለማድረግ ኩላሊቶቻችንን ሊጎዱ ስለሚችሉ እነዚህን አንዳንድ መጥፎ ልማዶችን ማስወገድ ያስፈልጋል። ከፍተኛ የሆነ ጨውን አለመጠቀም፣ በከፍተኛ ፎስፈረስ የበለጸጉ ምግቦችን አለመጠቀም፣ የታሸጉ ምግቦችን አብዝታችሁ አለመጠቀም፣ fast food ቶሎ ተሰርተው የሚዘጋጁና የሚሸጡ ምግቦችን አለመጠቀም፣ እንደ ቺፕስ፣ በርገር፣ ጥብሳ ጥብሶችን፣ ከፍተኛ የሆነ የፕሮቲን ይዘት ያላቸውን ስጋዎችን በተደጋጋሚ መጠቀምም አስፈላጊ አይደለም ማለት ነው። እነዚህ ሁላ የኩላሊቶቻችሁን ጤንነት ሊጎዱ እናም ሊያባብሱ ስለሚችሉ እነዚህን ነገሮችን በመቀነስ አሁን የነገርኳችሁን ጠቃሚ ምግቦችን በአመጋገብ ውስጥ በማካተት የኩላሊቶቻችንን ጤንነት መጠበቅ ያስፈልጋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። ለኩላሊቶቻችን ጤንነት የሚረዱ መመገብ ያለባችሁን 10 ጤናማ ምግቦችን በዚህ ቪዲዮ ላይ ነግሬያችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊም ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም ማስተማር እንዳትዘነጉ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።